እንደምን ሰነበታችሁ ወገኖች። ሰሞኑን በፋኖ የአማራ ፋኖ ታጋዮች ወይም የአመራሩ ቦታ ላይ ያሉ ሰዎች ከባድ ብጥበጣ እያደረጉ ነው። ነገር ግን አንድ ነገር መናገር እፈልጋለሁ። እኔ የህይወት መስዋዕትነት የሚከፍሉ ወጣቶች አሉ፣ ከነሱ ጋር ሆነው ማለት ነው። ለእነዚህ ልጆች የሚሰጧቸው ስነ ልቡና እውነቴን ነው የምላቸው ነገሩን complicated አድርጎታል። አደገኛ ነገር እየፈጠሩ ነው። በተለይም ከጫካ ሆኖ ቪዲዮ እየሰራ የሚለቀው አደገኛ አማርኛ የሚናገር፣ በጎጃም accent የሚናገረው ማን ነው? ዘመነ ካሴ በጣም ስም ያጠፋል። አርበኞች ግንቦት ሰባት ውስጥም ሆኖ በጥባጭ ነበር። አሁን እንደገና ፍላጎቱን በግልጽ ሲናገር ሰምታችሁታል። በተለይ አሁን እኔ እንግዲህ አሁን የምናገረው ምናልባት እንደው ከደረሳቸው ብዬ ነው። በረሃ ያሉት ወጣቶች ይሄን ነገር ሊያስቡበት ይገባል። ምክንያቱም በእስክንድር ነጋ ላይ የስም ማጥፋት ዘመቻ በከፍተኛ ደረጃ እያካሄዱ ነው። እስክንድር ነጋ የፖለቲካ ሁኔታውን ወይም ደግሞ ንቃተ ሕሊና ለማደራጀት እንጂ የትጥቅ ትግሉን ለመምራት አለ። ሊቀመንበር ያስፈልጋቸዋል፣ የፖለቲካውን መንገድ የሚመራ። ትጥቅ ትግሉንም ቢሆን ልምድ ያላቸው፣ ምራቃቸውን የዋጡ፣ ለስልጣን ወይም ደግሞ እንደው ከላይ ሆኖ ለመታየት ለጉራ ለስልጣን የማይቸኩሉ ወይም ደግሞ የማይጣደፉ ሰዎች ሊመሯቸው ይገባል። አሁን በጦር ግንባር ያላችሁ የአማራ ፋኖ ተዋጊዎች በዚህ ነገር ልታስቡበት ይገባል። ዘመነ ካሴ ከጅምሮ አላማረኝም። እኔ እንዴት ከእስር ቤት ተለቀቀ የሚለውን ነገር እንነጋገር። ምክንያቱም ብዙዎች አሁን የምታውቁት ለአማራ ታጋይነቱ ነው። ሆኖም ግን እስክንድር ነጋ ሲያሳድዱት ባህር ዳር ገብቶ ከባህር ዳር በዛ እንደውም ተይዞ ነበረ። ከዛ ካመለጠ በኋላ የአማራ ፋኖ ተዋጊዎች ጋር የመገናኘት እድል ገጠመው። እዛ በነበረ ጊዜ ያው ባለው የፖለቲካ experience ሁሉን ነገር ለማደራጀት አብሯቸው ቃል ገብቶ የተለያዩ ነገሮች ሲካሄዱ ዘመነ ካሴ እስር ቤት ነበረ። እንግዲህ በዛን ወቅት ሚዲያ ይፈቀድለታል መሰለኝ። እሱ ራሱም ጫካ ውስጥ በቀረጸው ቪዲዮ ላይ ተናግሮታል። እንዴት እኔ ሳላውቅ የአማራ ፋኖ ስም ተቀየረ የሚል አንድ ቪዲዮ ሰርቶ አዳምጠነዋል። እስር ቤት ሆኜ ነው የሰማሁት ነው ያለው። እንግዲህ ተመልከቱ። ይሄ ማነው እስክንድር ነጋ ልክ ማደራጀት እንደጀመረ ወያኔዎች ደግሞ፣ ወያኔዎች ብላችሁ ኦህዴዶች ወያኔዎች ናቸው። እኔ ወያኔ ስል ሁሉንም ነው። ብአዴንም ወያኔ ነው፣ ኦህዴድም ወያኔ ነው፣ ህወሓትም ወያኔ ነው። ይኸው የህወሓት አሽከሮች የነበሩ ስለሆነ ideology ያቸውም the same ስለሆነ ማለት ነው። እና ለቀቁት። ሲለቀቅ ይሄ ሰውዬ እኔ ጥርጣሬ ነው ያለኝ፣ እንደው ማስረጃ ባይኖረኝም በድንገት ሂዶ ከነ እስክንድር ጋር ተገናኘ። እንደ ተገናኘ ግን ብጥበጣ ነው የጀመረው። እንዴት እስክንድር ነጋ እኔ የምመራውን እንዴት ተቆናጠጠው አይነት ነገር ነው። ከዛ በኋላ ምንድን ነው ያለው? እኔን የደፈጣ ውጊያ እሱ ነው ወይ የሚያስተምረኝ አይነት ነገር አሽሙር ቪዲዮ ተሰርቶ ተለቀቀ። ሰምተነዋል። ይቺ ሰውዬ አሁንም አደጋ ልትፈጥር ነው፣ እስክንድር ከዛ ቦታ አምልጦ ወደ ሌሎቹ ጋር መሄድ አለበት የሚል ሀሳብ ነበረን። እውነትም ከጎጃም ለቆ ሰሜን ሸዋ ወይም የሰሜን ሸዋ አማራ ፋኖ ጋር መቀላቀሉን ሰማን። እና ጎበዝ፣ ነገሮችን አሁን እነዚህ የህይወት መስዋዕትነት እየከፈሉ ያሉ ልጆች ያሳዝኑኛል። ምክንያቱም ጥሩ አመራር ያስፈልጋቸዋል። ጥሩ አመራር ማለት ምን ማለት ነው? ራሱን flexible የሆነ፣ flexible ስላቸው እንደው stuck አድርጎ እኔ ያልኩትን ካልሰማችሁ የሚል ሳይሆን ሰራዊቱን አወያይቶ ከሰራዊቱ ሀሳቦችን፣ ምክንያቱም የትጥቅ ትግል ከባድ ነው፣ ከባድ ነው ጎበዝ። ምክንያቱም አደገኛ ሰዎች አሉ። እኔ ካልመራው እንደዛ አይነት አይሰራም። ሰራዊቱ ራሱ ነው የሚመርጠው። እስክንድር ነጋን ከወሰድን ሄደው እኮ እሱ የዘመቻ የወታደራዊ ኦፕሬሽን ለመምራት አይደለም። At least የሰራዊቱን ስነ ልቡና ደግሞ ወሳኝነት አለው በትጥቅ ትግል ላይ። Even እኔ በውትድርና ዓለም ውስጥ ሳለሁ ለምንድን ነው ሀገር የሚጠብቀው? ምክንያቱም እነዚህ የኢትዮጵያን ታሪክ እንማራለን። የውትድርና አገልግሎት ለምንድን ነው የሚለውን rules and regulation፣ የ military rules and regulation ላይ እንማረዋለን። ይሄ ደግሞ የአማራን ሕዝብ ነጻነት ለማስከበር በሚል የወጡ ናቸው። በአሁን ደረጃ ያለበት ደግሞ ሁኔታ እስከ ብርጌድ ድረስ ደርሰዋል። አሁን የፖለቲካ ፕሮግራማቸው መለወጥ ያለበት ሰዓት ነው። በአማራነት stuck ካደረጉ they cannot move anywhere። እስከ አዲስ አበባ መግባት አይቻልም። በምንም ተአምር ሀገሪቷን under control በአማራነት ብቻ እናደርጋለን የሚል አይሆንም፣ ሊሆንም አይችልም። አሁን የፖለቲካው የትግሉ አቅጣጫ መለወጥ አለ። ኢትዮጵያ የምትባለው መጨመር አለባት ዋናዋ። ምክንያቱም ኦሮሞ ሳይቀር ደቡብ ሕዝብ ሳይቀር ሁሉም በዚህ ጉዳይ ላይ እንዲሳተፉ የሚያደርግ አቅጣጫ መሆን አለበት። ያ ካልሆነ በፍጹም አሁን እየመጣ ይሄ አሁን ሳሚ የሚባለው ደግሞ ልምጣላችሁ ከድቶ እሱ ላይም ጥርጣሬ አለኝ። እኔ እንደውም ራሳቸውን አብይ አህመድ የላኩት ሳይሆን አይቀሩም። ምክንያቱም ስለ እስክንድር ነጋ የሚናገረው ነገር ያሳብቅበታል። እስክንድር ነጋ ጸረ ፕሮፌሰር አስራት ወልደየስ ነው። ፕሮፌሰር አስራት ወልደየስ ደግሞ ሊዘምቱ ጫካ ሲገቡ ያጋለጣቸው እስክንድር ነው የሚል ቃል ሲናገር ቪዲዮውን ቀደም ብዬ በለቀቅኩት ላይ ሰምታችሁታል። አስራት ወልደየስ እኮ ወታደር አልነበሩ። በነበረው በህወሀት በኢህአዴግ አመራር ዘመን ተቃዋሚ ፓርቲዎች ተፈቅደዋል። ሲፈቀድ እሳቸው መአህድን ሲያቋቁሙ እኛ ተደናግጠን ነበር። መላው አማራ ህዝብ ድርጅት እንዴት ማሸነፍ የምንችለው በኢትዮጵያዊነት ነው የሚል ነው። እኔ አሁንም ቢሆን በኢትዮጵያዊነት ነው ማሸነፍ የምንችለው። በአማራነት በኦሮሞነት ይሄው አታዩም፣ ወከባ ነው የበላይ ነው። በህወሓትም ጊዜ በትግሬነት አይታችሁታል። Nothing፣ ብጥበጣ ነው የትም ቦታ። ኢህአዴግ ይበሉ እንጂ ወያኔዎች ትግሬዎች የበላይ ነበሩ። አሁንም አታዩም ብልጽግና የሚባለው ኦህዴድ የበላይ ነው። አማራ እንደነሱ ሆናለሁ፣ እኔ ደግሞ take over አድርጌ የኢትዮጵያን ህዝብ dominate አድርጌ እመራለሁ። አይቻልም፣ አይሆንም። መሆን የሚቻለው አሁን ያለችበት አደረጃጀት ስሙን መቀየር፣ አማራ ፋኖ ቀርቶ ኢትዮጵያ ፋኖ መሆን አለበት። ያ ካልሆነ ወደ መሀል ሀገር ልትገቡ አትችሉም። ቀላል ነገር አይደለም። የኢትዮጵያ ህዝብ እኩልነትን፣ ነጻነትን፣ መብትን፣ ዲሞክራሲን አንድ ላይ መቋደስ ነው የሚፈልገው እንጂ አሁንም ያም ያም የመጣ መቃየር አይቻልም፣ ሊሆን አይችልም። የኢትዮጵያ ህዝብ የተዋሃደ ህዝብ ነው። የተዋሃደ ነው። ሁሉም የተጋባ ነው። ማሸነፍ የሚቻለው ደግሞ በኢትዮጵያ። እስቲ ጠላቶቻችን ህወሀትን ተመልከቱ። ትግራይን ነጻ እናወጣለን ብለው ነበር። ልክ አሁን አማራ ፋኖ እንደሚያደርገው ነው። አዎ፣ ደርግ ምን አደረገ? ሰራዊቱን ለቆ ወጣ። ያውላችኋል እሱ ትግራይን። ከዛ ምንም የለም፣ ወፍ የለም። ቡና ቤቶች ጠላ ቤት ሆኑ፣ የሚበላ የለም፣ በእርዳታ ምግብ ብቻ በቃ ህዝቡ። ከዛ ኋላ ምን አደረጉ? በሻዕቢያ ተማርከው ከነበሩ የተለያዩ ብሔረሰቦችን በራሳቸውም ጋር እጅ ሰጥተው የገቡ የተማረኩትን አደራጅተው ኦህዴድ ከኢህአፓ ደግሞ እነሱ ጋር እጅ የሰጡት እነ ተፈራ ማሞን ኢህዴን አንድ ላይ ምን አሉ? ኢህአዲግ፣ ኢትዮጵያ ህዝቦች አንድነት ዲሞክራሲያዊ ግንባር ኢህአዲግ የሚል ነገር ፈጠሩ። ያኔ እንግዲህ ተመልከቱ፣ የገጠሩ ማህበረሰብ ንቃተ ህሊና ነው፣ ዝቅተኛ ነው። ጸረ ደርግ አቋም ያዘ።
ዋጋውን አገኛ። ከዛ በኋላ ገቡ እስከ መሀል ሀገር። ከዛ በኋላ ምን አደረጉ? የትግሬውን ብሔረሰብ አንደኛ ዜጋ አደረጉት። በግልጽ በግልጽ መሀይምም ቢሆን ሚኒስትር አድርገን እንሾማለን ብሎ ተናገረ። ወንበዴው መለስ ዜናዊ። መለስ ዜናዊን የሚያንቆለጳጵሱ አንዳንድ ግራ ገብን ሰዎች አሉ። ከአብይ ጋር compare እያደረጉ አብይም መለስ ዜናዊም they are ወያኔስ ምንድን ነው difference ኣቸው? አንድ ናቸው። ይሄው ህግ አራዊቱ እንዳለ እኮ ነው ያለው። ስለ ህግ አራዊቱ ስንናገር አይገባቸውም ብዙ ሰዎች። እኛ የምናውቀው የኢትዮጵያ ህገ መንግስት በደርግ ጊዜ የነበረው ምርጥ ነበር። ደርግ እኮ በጉልበት ሁሉንም ሰው እኩል አድርጎ ነበር። ይሄ ሳሚ ኮማንዶ የምትሉት መሬት ላራሹና እድገት ህብረት የእውቀትና የስራ ዘመቻን በመቃወም የሚናገረው የማያውቀውን ድንቁርና ሲቀባጥር ሰምቻለሁ። ቀደም ባለው ቪዲዮ ሰምታችሁ ይሆናል። ጎበዝ፣ አሁን የአማራ ፋኖ ተዋጊዎች ትክክለኛ የትጥቅ ትግሉን የሚመሯችሁን ሰዎች ብታዘጋጁ መልካም ነው። አሁን በቪዲዮ እየቀረጹ መጥፎ ቅስቀሳ ጸረ እስክንድር ነጋ የሚያደርጉት በሙሉ ጠላቶቻችሁ ናቸው። ይሄን እወቁ። አላስፈላጊ መስዋዕትነት ውስጥ አትግቡ። ዘመነ ካሴን አውርዱ። ጠቅላላ ይሄ የእስክንድር ነጋ ጸር የሆኑት፣ እስክንድር ነጋ እኮ እንደ ወርቅ በእሳት የተፈተነ የ30 ምናምን ዓመት ታጋይ ነው እኮ። እንዴት ከነዚህ ከማይረቡ ጭንጋፎች ጋር ታወዳድራላችሁ? እውነቴን ነው። እንግዲህ እኔ ይሄ ነው መልእክቴ። እስክንድር ነጋ የፖለቲካውን ስልጣን ነው የሚይዘው። የስነ ልቡና ትጥቅ ያስፈልጋቸዋል ወታደሮች ለምን እንደሚዋጉ ማወቅ አለባቸው እንጂ ለዘመነ ካሴ ስልጣንና ይሄ ሳሚ ኮማንዶ የምትሉት ለእነሱ ስልጣን አይደለም። የኢትዮጵያ ሕዝብ ነፃ መውጣት አለበት። አማራ ብቻውን ነፃ ሊወጣ አይችልም። ይሄን ነገር ወደድክም ጠላህም ሊዋጥልህ ይገባል። አለዛ እዛው ጫካ እንደ ሻዕቢያ 30 ዓመት ትቀመጣለህ። ሻዕቢያ እኮ 30 ዓመት በረሃ ነው የነበረው፣ አሸንፎም አልገባም። የሻዕቢያም የወያኔ ድል እኮ የምዕራቡ ዓለምና የአረቦች እንደገና የዓለም ወደ globalization የመለወጡ አዝማሚያ እንጂ እዛው በረሃ ያልቁ ነበር። 30 ዓመት ደፈጣ ውጊያ። እና ከዚህ በላይ ብዙ መናገር አልፈልግም ጎበዝ። እነዚህ ሁለት ፎቶግራፋቸውን የምታዩቸው ሰዎች የእነሱ ተመሳሳይም ካሉ አስወግዷቸው፣ አስወግዷቸው። አለዛ መስዋዕትነታቸው አላስፈላጊ ነው። ሁልጊዜ ቪዲዮ እየቀረጹ የእነሱን የስልጣን ጥም ምስጢራችሁን ሲያባክኑ ነው የሚከርሙት። አመሰግናለሁ።